ደግሞ ይሄ ቀን ስለተሰጠን ጌታ ይባረክ። ሃሌሉያ። ባለፈው ሳምንት እንግዲህ ስናይ እንደነበረው የጌታ ወደ መስቀል መሄድ ለማየት ሞክረናል። በዛ ውስጥ የተመለከትነው አንድ ነገር እነ ጴጥሮስ እኛ ሁሉን ትተን የተከተልን የእኛ ዋጋ ምንድን ነው፣ ክፍያችን ምንድን ነው ብለው ጠይቀዋል። ያንን ደግሞ ጌታ ሲመልስላቸው አይተናል። ከዛ በመጨረሻም ደቀ መዛሙርት አስበውት የማያውቁትን ነገር ጌታ ተናግሯል። ወደ ኢየሩሳሌም እንሄዳለን ብሎ ግን በዛ መከራ እንደሚገጥመው፣ ለሞት አሳልፈው እንደሚሰጡት፣ ግን ከሞት በኋላ እንደሚነሳ ነገራቸው። ይሄ ለደቀ መዛሙርት ሊገባቸው አልቻለም። ለምንድን ነው ያልገባቸው ብለን ስናጠና እነሱ ክርስቶስን ሲከተሉት አንድም ቀን ይሞታል የሚል ግምት የላቸው። ለምን? እየሞተ እያስነሳ ነው የሚያዩት። በችግር ውስጥ ላሉ ሰዎች መፍትሄ ሲሰጥ ነው ያዩት እና ደግሞም ከነበራቸውም ትክክለኛ ካልሆነ እውቀት መሲሁን ሲመጣ ንጉሥ እንደሚሆን ነው፣ በምድር ላይ እንደሚነግስ እንጂ ስለ ሰማያዊ ንግስና እንደሆነ አልነበረም የሚያስቡት። በወቅቱም በሮም ቅኝ ግዛት ስር ስለነበሩ ከእነሱ ነፃ አውጥቶ በቃ የእስራኤል አንድ ንጉሥ እንደ ዳዊት ንጉሥ ሆኖ የሚኖር ሰው ነው ያሰቡት። ለዚህ ነው የነ ማርቆስ እናት እየሰገደች ወደ እነሱ መጥታ እባክህ ልጆቼ አንተ ንጉሥ በምትሆንበት ጊዜ አንዱ በቀኝ አንዱ በግራ ይቀመጡልኝ ብላ የጠየቀችው። ንጉሥ እንደሚሆን፣ ምድራዊ ንጉሥ እንደሚሆን ስላሰበ ነው። ጌታ ግን የምትለምኑትን አታውቁም፣ እኔ የምጠጣውን ጽዋ መጠጣት ትችላላችሁ አላቸው። አዎ አሉ። ምን እንደመሰላቸው አላውቅም። ጽዋ የምጠጣው የሚለው እሱ እኮ የሚያወራው ስለ መከራ ነው፣ ስለ ሞት ነው የሚያወራው። ግን እነሱ ምን ይላሉ? አዎ እንጠጣለን ነው። ከዛ መጠጣታችሁ አይቀርም አላቸው። እኔን እስከተከተላችሁ መጠጣታችሁ አይቀርም፣ ግን በቀኝና በግራ መቀመጥ ግን ከአብ ዘንድ የተወሰነ ነው አላቸው። እንደውም የመጽሐፍ ቅዱስ አዋቂዎች ሲናገሩ በቀኝና በግራ እንሰቀል ነው ያሉት። ገባችሁ አይደለ? እነሱ የጠየቁት ጥያቄ ይሄንን ነው ነው የሚሉት። እና ምን ልል ነው፣ በዛም ዘመን ጌታን ፊት ለፊት እንኳን ሰዎች እየተከተሉ ጌታ የሚለው ነገር አንዳንዴ ሲስቱት ወይም miss ሲያደርጉ ይታያል። ዛሬም እንዲሁ ብዙ ጊዜ ጌታ ካለ ውጭ ሰዎች ሲረዱ እናያለን። እና ጌታ ወደ ሞቱ ግን ጨክኖ እንደወጣ አይተናል። በቃ እሄዳለሁ ነው የሚለው። በዛ ሞት ይጠብቀኛል ግን እሄዳለሁ ይላል። ለዓላማው ለመኖር እንዴት እንደጨከነ ወይም ለመጣበት ዓላማ ያንን ለማስፈጸም እንደጨከነ አይተናል። ከቁጥር 34 ጀምሮ እንዲህ ይላል። እነርሱም ከዚህ ነገር ምንም አላስተዋሉም፣ ይህም ቃል ተሰውሮባቸው ነበር፣ የተናገረውንም አላወቁም ይላል። ከቁጥር 35፣ ምዕራፍ 18 ማለት ነው። ከቁጥር 35 ሉቃስ እንዲህ ይላል። ወደ ኢያሪኮም በቀረበ ጊዜ አንድ ዕውር እየለመነ በመንገድ ዳር ተቀምጦ ነበር። ሕዝቡም ሲያልፍ ሰምቶ ይህ ምንድን ነው ብሎ ጠየቀ። እርሱም የናዝሬቱ ኢየሱስ ያልፋል ብለው አወሩለት። እርሱም የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ። በስተፊት ይሄዱ የነበሩትም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆሞ ወደ እርሱ እንዲያመጡት አዘዘ። በቀረበም ጊዜ ምን ላደርግልህ ትወዳለህ ብሎ ጠየቀው። እርሱም ጌታ ሆይ አይ ዘንድ ነው አለ። ኢየሱስም እይ፣ እምነትህ አድኖሃል አለው። በዚያን ጊዜም አየ፣ እግዚአብሔርንም እያከበረ ተከተለው። ሕዝቡም ሁሉ አይተው እግዚአብሔርን አመሰገኑ ይላል። ወደ ኢያሪኮ በቀረበ ጊዜ ይላል። ስለ ኢያሪኮ ትንሽ መናገር አስፈላጊ ነው። ኢያሪኮ እንግዲህ በመጽሐፍ ቅዱስ ውስጥ ብዙ ጊዜ ተጠቅሶ የምናየው ከተማ ነው። በተለይም እስራኤል ከግብፅ ምድር ወጥቶ ጉዞ ሲጀምር ለመጀመሪያ ጊዜ አንድን ከተማ ሲዋጋና ሲይዝ ለመጀመሪያ ጊዜ ኢያሪኮን ነበር። ኢያሱ ምዕራፍ 6 ታስታውሳላችሁ። እንዲያውም እስራኤል መምጣቱን ሰምቶ ኢያሪኮ ፈጽማ ከእስራኤል ልጆች የተነሳ ተዘግታ ነበር፣ ወደ እሷ የሚገባም ከእሷ የሚወጣም አልነበረም ይላል። እና እቺ ከተማ በጣም ውበት የነበራት ከተማ እንደነበረች የመጽሐፍ ቅዱስ አዋቂዎች ይናገራሉ። እንደውም የዘንባባ ከተማ ወይም የሽቶ ከተማ ተብላ ትጠራ እንደነበረ ይነገራል። በጣም ውብ ነች። ከተማዋም ደግሞ ቅጥሩ በጣም ጥብቅ የነበረ፣ ይሄ fortified city የሚሏቸው አሉ፣ የተመሸጉ ከተሞች፣ በቀላሉ በጠላት ለመውረር ወይም ለማሸነፍ ለመግባት የማይቻሉ ከተሞች ናቸው። በሩ ብቻ ተዘግቶ ውስጥ ቢቀመጡ ማንም ሊገባ አይችልም። እንደዛ አይነት ከተሞች እና በጣም ጥብቅ ግንብ የነበራት፣ በጣም ረጅም ግንብና ሰፊ ቅጥር የነበራት ነች። ማንም ሊደፍራት የማይችል፣ በውስጧም ደግሞ ጀግኖች የነበሩባት ከተማ ነች። እግዚአብሔር ግን አሳልፎ እንደሰጣቸው ታያላችሁ። እችን ከተማ ፈርሳለች እንደምታስታውሱት በጩኸት። ከፈረሰች በኋላ ኢያሱ መጣና ምን አለ? በሕዝቡ ፊት እንዲህ ብሎ ተናገረ። እችን ከተማ መልሼ እሰራለሁ የሚል ሰው መሰረቷን ሲያቆም የበኩር ልጁ ይሞታል። በሯን ተክላለሁ ካለ ሁለተኛ ልጁ ይሞታል። ማንም ደግሞ እንዳይሰራት ብሎ ረግሟት ነበር። የሚገርማችሁ ከረጅም ዘመን በኋላ፣ በነገስታት ዘመን ማለት ነው፣ በአንደኛ ነገስት ምዕራፍ 16 ቁጥር 34 ላይ ስትመጡ አኬል የሚባል አንድ የቤተል ሰው ተነሳና ከተማዋን እሰራለሁ ብሎ ተነሳ። ቅጥሯን እሰራለሁ አለ። በዚህ ጊዜ ልክ የመጀመሪያ ቤቱ ሲጀምር አቤሮን የሚባል ልጁ መሰረት ገና እንደጣለ ሞተበት። በሯን አቆማለሁ ሲል ደግሞ ሁለተኛ ሰጉብ የሚባል ልጁ እንደሞተበት እና መጽሐፉ ምን ይለናል? በዛ መሃል በጣም ረጅም gap ነው ያለው፣ ብዙ ዓመታት፣ ምናልባትም እርግጠኛ ባልሆን ከ500 ዓመት በላይ ያለው gap አለ። ግን በኢያሱ እንደተነገረው ቃል ይላል፣ የእግዚአብሔር ቃል ተፈጸመ ይላል። እና ከረጅም ዘመን በኋላ እንኳን ኢያሱ ያችን ከተማ እንደተናገረባት ታያላችሁ። ሌላው እቺ ከተማ በኤልያስ ዘመን ታስታውሷታላችሁ። ኤልያስ በከተማዋ አልፏል። ኤልሳ ግን ሲመለስ እባክህ ጌታችን ሆይ እቺ ከተማ ኑሯ መልካም ነው፣ ግን ውሃዋ መራራ ነው ብለው በዛ ይሄንን እችን ከተማ እንደገና ኤልሳ እንደፈወሳት የምናውቀው ታሪክ ነው። እና እንግዲህ በኢያሪኮ ብዙ ታላላቅ ነገሮች ሲደረጉባት አይተናል። እሺ፣ እና ወደዛች ከተማ ነው የመጣው። አሁን ግን ፈርሳ ከተማዋ ጥሩ ሁኔታ አልነበራትም እና ብዙ ለማኞች፣ በቃ ደካማ ሰዎች ምናምን በየአደባባዩ የሚታዩባት ነበረች ይላል። በዚህ ዘመን፣ ጌታ በነበረበት ዘመን። እና አንድ ሰው ቁጭ ብሎ ይለምናል። ይሄን ሰው ማርቆስ ሲነግረን ስሙ የጤሜዎስ ልጅ በርጤሌሞስ ወይም በርጤሜዎስ የሚባል ነው ብሎናል። ሉቃስ ግን ስሙን አልነገረንም። እንዲሁ በደፈናው አንድ አይነ ስውር ብሎ ነው ያለን። እና ማርቆስ ምዕራፍ 10 ቁጥር 46 ጀምሮ ስታነቡ የዚህ ሰው ስም በርጤሜዎስ የሚባል እንደሆነ እናያለን። በከተማው እንግዲህ በጣም የታወቀ ሰው ነው። የዕለት ተግባሩ መለመን ነው። እውር ብቻ አይደለም፣ ድሃ ነው። ያው አንዳንድ ጊዜ አንድ የሚመጣ ችግር ሌላ መዘዝ ይዞ ይመጣል። ለድህነቱ ምክንያት እንደሆነ የሚታሰበው ዓይነ ስውርነቱ ነው። ምናልባት ይሄ ሰው የሚያይ ቢሆን ለማኝ ላይሆን ይችላል። ግን ሁለት ችግር የተደራረበበት ነው። ከዓይነ ስውርነቱ ውጪ እንደገና ደግሞ የሰዎች እጅ የሚያይ ነው። ሁል ቀን የሚለምን ነው። ምናልባት በየማለዳው የሚያመጡት ሰዎች አሉ። የተለመደ ቦታ ነው። ለምልክት ለመስጠት እንኳን ሰዎች የሚጠቀሙት ይሆናል። ከዕለታት አንድ ቀን ግን በዚያ ከተለመደ ውጪ ድምፅ፣ ግርግር ሰማ። ብዙ ድምፅ እና በዛ ጋር ምንድን ነው ብሎ ጠየቀ። የናዝሬቱ ኢየሱስ በዚህ ጋር ያልፋል አሉት። ኢየሱስ የናዝሬቱ በዚህ ያልፋል። ይሄን የነገሩት። የሚገርማችሁ ይሄ ሰው ስለ ኢየሱስ information እንዳለው ታያላችሁ። ሌላው ዓይኑ የታወረ ቢሆን እንኳን ልቡ ግን የእግዚአብሔርን ሐሳብ ለማወቅ የበራ ነበር ይላል። እና እነሱ የናዝሬቱ ኢየሱስ በዚህ ያልፋል ነው ያሉት። እሱ ግን የናዝሬቱ ኢየሱስ አይደለም ያለው። የሚገርማችሁ የዳዊት ልጅ ሆይ ኢየሱስ ማረኝ ብሎ ነው የጮኸው። ለመሆኑ ምንድን ነው እያለ ያለው? ዳዊት ይሄ ጌታ ከመምጣቱ 1000 ዓመት gap አለ በዳዊትና በጌታ በኢየሱስ። እና የዳዊት ልጅ ሲል ምን ማለቱ ነው? እስራኤል ሁሉ የዳዊት ልጅ ይባላል ወይ ሲባል አይደለም፣ አይባልም። እንዲያውም የአብርሃም ዘር ነው የሚባሉት በዘር ከተጠራ ወይ ደግሞ የያዕቆብ ልጆች እንደሆኑ ለመናገር ነው እስራኤላውያን የሚባሉት።
እዚህ ጋር ግን የዳዊት ልጅ ብሎ ነው የጮኸው። እና ምንድን ነው ባጭሩ ይሄ ሰው መሲሁ ነህ እያለ ነው። ክርስቶስ ነህ፣ አንተ የተቀባኸው ነህ፣ እስራኤል የሚጠብቅህ አንተን ነው ነው የሚለው። በመጀመሪያ ከዚህ ሰው ሕይወት እንግዲህ የምንማራቸው ነጥቦች እናያለን። በአንደኝነት ደረጃ የምናየው መሲህ እንደሆነ አምኖ ነበር። እግዚአብሔር አምላክ የተመሰገነ ይሁን። ምንም እንኳን ለብዙ ለትምህርት ሰፊ እድል ያለው ሰው አይደለም። አይነ ስውር ነው። መቅደስ የመግባቱም እድልም የለውም። ደግሞም በትክክል እንኳን scripture ን የሚያስጠናው ሰው ያለ ሰው አይደለም። ነገር ግን በገባው በትንሽ እውቀት ኢየሱስ መሲህ እንደሆነ አውቆ ነበር። እግዚአብሔር የተባረከ ይሁን። የዳዊት ልጅ ብሏል። ስለ ዳዊት ልጅነት ትንሽ መናገር ፈልጋለሁ። በአዲስ ኪዳን የዳዊት ልጅ የሚለው ኢየሱስ የዳዊት ልጅ እንደሆነ ወደ 17 ጊዜ ተጠቅሷል። 17 ጊዜ ገደማ በተለያየ ነጥቦች ኢየሱስ የዳዊት ልጅ እንደሆነ ተነግሯል። ቅድም እንደነገርኳችሁ ይሄ የዳዊት ልጅ የሚለው ሐሳብ መሲህነቱን የሚያመለክት ነው። ከዳዊት ስር ቁጥቋጦ ያፈራል ይላል የእግዚአብሔር ቃል እና ክርስቶስ ከዳዊት እንደሚወጣ መጽሐፍ ቅዱስ በተለያየ መንገድ ይገልጣል። በተለይ እንግዲህ ሁለተኛ ሳሙኤል ምዕራፍ 7 ቁጥር 16 ላይ ስታነቡ፣ ሁለተኛ ሳሙኤል ምዕራፍ 7 ቁጥር 16 ላይ ስታነቡ ናታን የተባለው ሰው ወደ ዳዊት መጣ። ነብይ ነው። ከዛ ምን አለው? ዳዊት ከዛ በፊት ቤት ሰራለሁ ለእግዚአብሔር ቤት ብሎ እየተንቀሳቀሰ ነበር። እዚህ ጋር አንድ ነገር ልንገራችሁ። የእግዚአብሔር እኔ በአማረ ቪላ እየኖርኩ አለ ዳዊት፣ በአማረ ቤት እየኖርኩኝ የእግዚአብሔር ቤት በድንኳን እስከ መቼ ነው አለና ለእግዚአብሔር ቤት ልስራ ተነስቼ አለ። ከዛ ናታንን ሄደና አማከረው። ናታን እንደው የእግዚአብሔር ቤት በድንኳን እየሄደ እኔ በአማረ ቤት እየኖርኩ ለእግዚአብሔር መቅደስ ለመስራት አስቤያለሁ፣ ምን ትላለህ አለው። እንዴ ጥሩ ነው፣ ታዲያ ተገኝቶ ነው ስራ አለው። ከዛ ናታን ይሄን ብሎ ቤት እንደገባ እግዚአብሔር መጣና ማን በል አለህ አለው። እኔ ዳዊት ይሰራልኛል ብዬሃለሁ ወይ አለው። ከዛ ሂድና በርታ ባልክበት አፍህ አይሆንም በለው፣ በእጅህ ደም አለ፣ የብዙ ሰው ደም አፍስሰሃልና አንተ ቤት አትሰራልኝም፣ ከአንተ የሚወለደው ልጅህ ሰለሞን የሚባለው እሱ ነው ቤት የሚሰራልኝ አለው። ለዚህ ነው የመጽሐፍ ቅዱስ አዋቂዎች "All good idea is not God idea" የሚሉት። መልካም የሚመስለው ሀሳብ ሁሉ የእግዚአብሔር አይደለም። ሌላው ነብይን ከጸሎት ውጭ መስማት አደጋ አለው የሚባለውም ለዚህ ነው። ገባችሁ አይደል? በሀገር ሰላም ሲያጫውትህ እንደ ማንኛውም ሰው መሆኑ መርሳት የለብህም። ገባህ አይደል? ተንበርክከህ ስትጸልይ ነው ከሰማይ የሚሰማው አይደል? አለዛ ዝም ብለህ ስትጫወት እንደ ማንኛውም ሰው ነው። ከ scripture እየጠቀሰ ምናምን ከሆነ ልክ ነው። በተረፈ ግን የሚነግርህ እንደ ማንኛውም ሰው ነው። ሲጸልይ የሚነግርህ ነው ከጌታ። እግዚአብሔር ይባረክ። እና ምን አለው ተዛ እንደውም ቤት እኔ ነኝ የምሰራልህ ይልሃል እግዚአብሔር አለው። አንተ አይደለም ለእኔ ቤት የምትሰራው፣ ቤት እሰራልሃለሁ ይልሃል አለውና በዘመንህ ንግስና ከቤትህ አይጠፋም። በጣም በተለይ አንድ የምወደው ቃል የተናገረው ምንድን ነው ያለው? ቤትህና መንግስትህ ለዘላለም ይጠነክራል፣ ዙፋንህ ለዘላለም ይጸናል አለው ይላል። ሃሌሉያ። ምን ማለት ነው? ዘላለም የሚቀመጥ ንጉስ ካንተ ይወጣል ነው የሚለው። ይሄ ደግሞ በሰው ታሪክ ውስጥ ዘላለም የሚነግስ ሰው የለም። ልክ ነው አይደል? የለም። ሰው ንጉስም ቢሆን ይተካል እንጂ ዘላለም አይቀመጥም። ስለዚህ ስለ ክርስቶስ ነው የተናገረው። ኢየሱስ ከዳዊት ስር እንደሚወጣ አስቀድሞ አሻግሮ እግዚአብሔር ስላየ ነው የነገረው ነው የምንለው። እና የዳዊት ልጅ ማለቱ ይሄ ሰው ትክክለኛ አጠቃቀም ነው የተጠቀመው። ሌላው ስለ ዳዊት ልጅነት ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ ጳውሎስ ሲጽፍለት ምን አለ? ለጢሞቴዎስ ሲጽፍለት ምንም እንኳን በመከራ ውስጥ ቢሆን ከዳዊት ዘር የሆነውን ኢየሱስን አስበው ብሎ ይለዋል። ከዳዊት ዘር የሆነውን ኢየሱስን አስብ ብሎ ለጢሞቴዎስ ማበረታቻ ሲጽፍለት እናያለን። ሌላው ሮሜ ምዕራፍ 1ን ገና ስትጀምሩ ሐዋርያ የክርስቶስ ባሪያ ሊሆን የተጠራ ብሎ ጳውሎስ ከጻፈ በኋላ ቁጥር 3 ላይ ምን ይለናል? ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን ስለተነሳው ስለ ኢየሱስ ክርስቶስ ነው ይለዋል። ከዳዊት ዘር ስለተወለደው ወንጌሉ ምሰብክህ እሱን ነው ወይም ምጽፍላችሁ ብሎ ለሮሜ አማኞች ሲጽፍ እናያለን። እንግዲህ ይሄ በርጤሜዎስ ትክክለኛ ጥሪ ነው ያደረገው ማለት ነው። በማቴዎስ 15:22 ላይ ደግሞ አንዲት የከነዓናዊት ሴት ልጇ በከባድ ሕመም ውስጥ ያለ ኢየሱስን የዳዊት ልጅ እባክህ ልጄን ፈውስልኝ ብላው ስትናገር እናያለን። እና እንግዲህ በተለያየ ቦታ ላይ ኢየሱስ የዳዊት ልጅ ብሎ ተጠቅሷል። ይሄም የሚያሳየው ቅድም እንዳልነው መሲሁነቱን ነው። የገረመኝ ይሄ ሰው በርጤሜዎስ እየለመነ ነው። አሁን ሳንቲም ሰው ይሰጠዋል። አሁን ግን ኢየሱስን ልክ በዛ ማለፉ ሲሰማ immediately የልመናውን እንትን ቀየረ። እግዚአብሔር ይባረክ። እና ሌላው የገረመኝ ይሄ የመጣለትን እድል እንደ ቀላል አላለፈው። መጽሐፍ ቅዱስን ሳጠና በጣም የገረመኝ ኢየሱስ ከዚህ በኋላ ከአንድ ሳምንት በኋላ ተሰቅሏል ነው የሚለው። የሚገርማችሁ በኢያሪኮ አለፈ፣ በቃ ወደ ኢየሩሳሌም እንሂድ ብሎ አይደል የነገራቸው። ከዛ በፊት ያነበብነው ክፍል ለመሄድ ለመሰቀል ነው እኮ እየሄደ ያለ፣ መንገድ ላይ ነው ያለ። ግን ያቺን እድል ተጠቀም። እግዚአብሔር ይባረክ። በቃ ዝም ብሎ ቢያልፍ ኖሮ ያን እድል መልሶ አያገኘውም ነበር። እንደ ታወረ ዘመኑን ይጨርስ ነበር። እና ይህን ክፍል ሳጠና በጣም ብዙ ነገር እንዳስብ አደረገኝ። አንዳንዴ አንድ እድል ብቻ ያለው ነገር አለ በህይወታችን፣ አንድ እድል ብቻ፣ ከዛ በኋላ የማናገኘው። ባለፈ ስናጠና ስለ እንትን አንስተን ነበረ፣ ስለ ኢትዮጵያዊ ጃንደረባ። ፊልጶስም ተነስና ሂድ አለው። ፊልጶስ ተነጠቀ፣ መጣ። ከዛ ያ ኢትዮጵያዊ ጃንደረባ ደግሞ መጽሐፍ እያነበበ ጮክ ብሎ እያነበበ ነው የሚሄደው። ደግሞ ልክ አጠገቡ ሲደርስ ያነበው የነበረው ክፍል አሁን ዛሬ ዛሬ ኢሳይያስ 53 የምንለው ነው። በሸላቶች ፊት እንደሚነዳ ጠቦት አፉን አልከፈተም፣ ዝም አለ። እንደዚህ እያለ ከሕዝቤ መካከል ስለ ኃጥአን ስለ ሕዝቤ እንደተወገደ ማን አወቀ ምናምን የሚለውን ክፍል እያነበበ ሲሄድ ፊልጶስ ተጠጋውና ወደ ሰረገላው የምታነበውን ታስተውለዋለህ አለው። የሚያስረዳኝ ከሌለ እንዴት አስተውላለሁ አለ። እና ወደ ሰረገላው ላይ ውጣ ብሎ አስረዳኝ ብሎ ጠየቀው። ምን አስቤያለሁ ይህን ክፍል ሳይ፣ ፊልጶስ እንደው ዝም ብሎ ሰላማዊ ነገር አጫውቶት ቢለየው ኖሮ፣ ስለ ክርስቶስ ባይነግረው፣ ልንገራችሁ፣ ምናልባትም ክርስትና ወደ ኢትዮጵያ የመግባት አቅሙ በጣም ትንሽ ይሆን ነበር። ትንሽ እድል የምትመስል ነች፣ ግን ነገረው። ከዛ በኋላ እስከ መጠመቅ ደረሰ ይህ ሰው። እና ወንጌል ይዞ የመጣው፣ ወደ አፍሪካ ይዞ የገባው ሰው እንደውም እሱ እንደሆነ ነው የሚነገረው በመጽሐፍ ቅዱስ ጥናቱ ስታየው። እና ምን ልላችሁ ነው፣ አንዳንዴ ትንሽ ነው በቃ፣ ከዛ በኋላ ሊተያዩ አይችሉም ሁለቱ። ይሄኛው ሰው ከኢትዮጵያ ነው እዛ ድረስ የሄደው፣ እድሉን ግን በትክክል ተጠቅሞ ነበር። የሆነ ዩቲዩብ ላይ አንድ ሰው አበሻ ነው እና ሲሰብክ ሰማሁት። ምን አለ? አንድ ጊዜ አዲስ አበባ እያለሁ፣ I think አዲስ አበባ ነው አሁንም መሰለኝ፣ የሆነ ቦታ ሲሄድ አንዲት ሴት በጣም ስታለቅስ አየኋት አለ። እና በጣም ዝም ብላ ታለቅሳለች፣ ታለቅሳለች፣ ታለቅሳለች። ከዛ ተጠጋዋትና ምን ሆነሽ ነው ስላት በቃ እጇን በፊቷ ሸፈነችና ዝም አለችኝ። በቃ ማልቀስ ጀመረች አስፋልት ዳር ቁጭ ብላ አለ። ከዛ አጠገቧ ቁጭ አልኩ አለ። ከዛ ምን ሆነሽ ነው ስላት በቃ ብዙ ልታዋራኝ አልቻለችም። ከብዙ እንትን በኋላ ግን ትንሽ ተከፈተችና አወራን አለ። አድራሻዬን ሰጠኋትና ሄድኩ አለ። ደውይልኝ። ከዛ ብጠብቃት ብጠብቃት አትደውልም አለ። ከዛ ደግሞ ለጓደኞቼ ሄጄ ነገርኩና እንደዚህ ተቸግራ ነው ብዬ ገንዘብ አሰባስቤ ምን ብዬ ብጠብቅ አትደውልም፣ እኔ ነኝ ስልክ የሰጠኋት አለ። ከዛ ከስንት ቀን በኋላ እዛው ቦታ ሄድኳል። ሲሄድ እንደ በፊቱ አታለቅስም፣ ግን ደህና ሆና ስትመጣ አገኘኋት አለ። ያን ገንዘብ በግድ ሰጠኋት አለ እና አይዞሽ በርቺ ምናምን ተባብለን ስልክ ተለዋውጠን ተለያየናል። ከዛ ጠፋች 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 አለ ለረጅም ዓመት በቃ አይቻት አላውቅም።
በስንተኛው ጊዜ አንድ ሰው ደብዳቤ ይዞ መጣ አለ እና ፖስታ ሰጠኝ። ከዛ ስከፍት በቃ ወፍራም ነው ፎቶግራፍ ምናምን አድርጋ እሷ ነች፣ ኑሮዬ ተቀይሯል ምናምን ብላ ግን የላከችልኝ ፎቶግራፍ አለ ከፈረንጆች ጋር እየደነሰች ገባች አለ የሆነ በቃ አለባበሷ በጣም ስርዓት የሌለው ሆኖ ግን በቃ አልፎልኛል፣ በቃ እንኳን ደስ አለህ ብላ ነው የምትልክለት። አዘንኩ፣ በጣም አዘንኩኝ አለ። ምክንያቱም ስለ ክርስቶስ አልነገርኳትም አለ። አያችሁ፣ actually ይሄን የሚለው ልጅ ያው አሁን እኛ እንደምንጠራው ጴንጤ አይደለም፣ ግን በኦርቶዶክስ በጣም serious ነገር ያለው አይነት ሰው ነው ሲሰብክ እና አልነገርኳትም ስለ ክርስቶስ አለ። ስለዚህ በጣም ልቤ አዘነ፣ አልነገርኳትም። ስለዚህ አሁን እሷ ፎቶግራፍ ቢያንስ ብነግራት ኖሮ ይሄን ፎቶ እንኳን አትልክልኝም ነበር ቢያንስ አለ። እንደው ጌታን መቀበሉ ሌላ ነገር ነው። እና ምን ልላችሁ ነው፣ አንድ የሚገኝ እድል አለ። ያን እድል መጠቀም ያስፈልጋል። በይሉኝታ፣ በአጉል ይሉኝታ እኮ እንዴ ሰው ጠንቋይ ቤት እዚህ ጋር እንደዚህ ያሉ የሚፈቱ ብሎ ይነግራል አይደል? እኛ ግን ስለ ክርስቶስ መናገር ሲከብደን ይታያል። ሀሳቡ መንገር እኛ አይደለንም የምንሰራው፣ ቀስ ብሎ በትህትና መንገር ነው። ቢሰሙ ይሰማሉ፣ ባይሰሙ ይሄ እነሱ ውሳኔ ነው። እና ምን ልላችሁ ነው፣ ይሄን እድል ተጠቀመ። የገረመኝ የዳዊት ልጅ ሆይ ማረኝ ነው። ይኸው ከእግዚአብሔር የምናገኘው ፈውስ ይሁን በረከት ይሁን የትኛውም መልካም ነገር ስለሚገባን ሳይሆን የምህረት ውጤት ነው። ሃሌሉያ። ይገባኛል አይደለም የሚለው፣ አይደለም ያለው፣ ማረኝ ነው የሚለው። በምህረት ውስጥ ፈውስ አለ ነው የሚለው። እባክህ ከዚህ ከታሰርኩበት ነገር ፍታኝ ነው የሚለው። በሁለተኛ ደረጃ የምናየው ይህ ሰው ነው። ሁለተኛ የምናየው በደለኛ ነኝ ነው የሚለው። ራሱን ጻድቅ አድርጎ ሊያቀርብ አልፈለገም። እኔ ነኝ ኃጢአተኛው ነው የሚለው። ያውም በ group ኃጢአተኛ ነንም አይደለም ያለው፣ እኔ ነኝ ነው የሚለው። እሺ፣ ወደ እግዚአብሔር እንግዲህ ስንመጣ ሁል ጊዜ ምህረት እንደሚያስፈልገው ሰው ነው። በጣም ስለቆያችሁ ይገባኛል እንዳትሉ። ገባችኋል? በእግዚአብሔር ቤት ብዙ ስላገለገልን የሆነ ደፋ ቀና ስላል I deserve አይባልም። እስቲ አሜን በሉ። ለምን መሰላችሁ? የሰራዊት ጌታ የእግዚአብሔር ነጻ ስጦታ ነው። ለዚህ ነው በዕብራውያን ምዕራፍ 4 ቁጥር 15 ላይ ምንድን ነው የሚለው? እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ነው። ምሕረትን እንድንቀበል ወደ ጸጋው ዙፋን፣ ዙፋኑ ራሱ የጸጋ ዙፋን። ጸጋ ማለት ደግሞ ለማይገባው ሰው የሚሰጥ መልካም ስጦታ ማለት ነው። ለሚገባው እኮ አይደል፣ ለማይገባው ሰው። ትክክለኛ የጸጋ ትርጉም ይሄ ነው። ለማይገባው ሰው የሚሰጥ ቸርነት ነው። እና ሁል ጊዜ ወደ እግዚአብሔር ስትቀርቡ እንደው ጽድቅ ጽድቅ የተሰማችሁን ቀን በምህረት ግቡ። አሜን። መድከማችሁም ሲሰማችሁ በምህረት ግቡ። ሁል ጊዜ እሱ ላይ መደገፍ ተገቢ ነውና ይሄ ሰው ይሄንን ገብቶት ነበር። ስለዚህ በምህረት ጠይቋል። በሶስተኛ ደረጃ እዚህ ሰው ላይ የታየው ትልቁ በቃ ብዙ ጊዜ ስሙ በተነሳ ቁጥር እንዲደነቅ የሚያደርገው በዙሪያው ያሉት ሰዎች ጸሎቱን ከልክለውት ነበር ወይም እንዲያቆም ተነግሮት ነበር። ይኸው የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ ብሎ ሲል አንደኛ ይሄ ሰው አያይም፣ በግምት አስቡት፣ እጁ ወደ እያወራጨ ምናምን ብዙ ህዝብ አለ፣ ዝም ብሎ ነው የሚጮኸው። ከዛ ዝም በል አሉት ይላል። በዙሪያው ያሉ ሰዎች እየረበሽክ ነው ነው የሚሉት። በቃ ቁጭ በል፣ የሚያስፈልገውን እኛ እንሰጥሃለን ገንዘብም ከሆነ ነው የሚሉት። ገባህ? ጸጥ በል ነው የሚሉት። እሱ ግን አብዝቶ ጮኸ ይላል። ሃሌሉያ። አየህ፣ ዛሬም በህይወትህ የሚገጥምህ ታላላቅ ፈተናዎች እንዲነቀልልህ የምትፈልገው ከእግዚአብሔር ዘንድ መፍትሄ የምትሻበት ቢሆን አካባቢህ የሚነግርህ ድምፅ አለ። በቃ አብቅተዋል፣ ሐኪሞችም እምቢ ብለዋል፣ አንተም ሞክረሃል፣ ተው የሚልህ ድምፅ አለ። አትተይ። እግዚአብሔር ይባረክ። መፍትሄው ከሰራዊት ጌታ ከእግዚአብሔር እንደሚገኝ ከገባን አብዝተን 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 መጮህ አለብን። ይኸውልህ የአማኝ ትልቁ ፈተና ተብሎ የሚታወቀው ምንድን ነው ታውቃለህ? መጠበቅ ነው። መጠበቅ ነው። ይህን ታውቃላችሁ? የአማኝ ትልቅ ፈተና መጠበቅ ነው። እግዚአብሔር ደግሞ ያልጠበቁ ሰዎችን ወደ ክብር አያመጣም። የገረመኝ ይሄ ነው። መጽሐፍ ቅዱስ ስታነቡ እንደዛ ይላል።
እንዲህ የሚል ቃል አንብባችኋል አይደል? ዕብራውያን ምዕራፍ 6 ቁጥር 10 ጀምሮ እግዚአብሔርን ስላገለገላችሁ እስካሁንም ድረስ ስለምታገለግሉት ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም ይልና እንግዲህ ይላል የተስፋውን ቃል በትዕግስትና በእምነት የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ ያን ትጋት እንድታሳዩ እንለምናለን የሚል ቃል አለ። ይሄ ቃል በጣም ሁሌ ቆም ያደርገኛል። ምንድን ነው የሚለው? የተስፋውን ቃል የወረሱ ሰዎች በትዕግስትና በእምነት ነው የወረሱት ነው። ዝም ብለህ ተንደርድሮ ሄዶ የገባ የለም። ተነግሮት ዓመታት ቆይቶ ይኸውልህ ሙሴ ተስፋውን የወረሰው ከ40 ዓመት ቆይታ በኋላ ነው። ታውቃላችሁ። አብርሃም ተስፋውን የወረሰው ከ17 ምናምን ዓመት በኋላ ነው። ዮሴፍ ተስፋውን ያገኘው ከ13 ዓመት ቆይታ በኋላ ነው። ስለዚህ የሰዎችን የቅዱሳንን ሕይወት ታሪክ ብታጠና ወደ ተነገረላቸው ክብር የመጡት በትዕግስት ነው፣ በእምነት ነው። ጥለህ ከሄድክ ያልፍሃል። የመጠበቅ ኃላፊነት አለ። በቃ የማይመስል ሁኔታ ላይ መጠበቅ። እንደ አብርሃም አሁን የተፈተነ አለ? እንደውም ይሄው ክፍል ዕብራውያን ምዕራፍ 6 ስታነቡት ዝቅ ብሎ ስለ ጽናት የሚነግረን አብርሃም ብሎ ነው ምሳሌ የሚነግረን። እና ተስፋ ያዙ፣ ተስፋችሁን አትጣሉ ነው የሚለው። እና በትዕግስት አማኝ መውረስ ይችላል። ዙሪያችሁን አትስሙ። ከእግዚአብሔር ዘንድ መልካም ነገር እንደሚመጣ በእምነት መጽናት ያስፈልጋል። እሺ፣ ሌላው ስለ መሲሁ፣ መሲሁ ሲመጣ የአይነ ስውሮችን አይን እንደሚከፍት መጽሐፍ ቅዱስ ተናግሮ ነበር። መሲሁ ሲመጣ ከሚያደርጋቸው ድንቅ ተአምራቶች መካከል የአይነ ስውር መክፈት ተነግሯል። በተለይ ኢሳይያስ 35 ቁጥር 5 ላይ በዚያን ጊዜ ዕውሮች ያያሉ፣ ደንቆሮች ጆሮ ይከፈታል እያለ የሚናገረው ቃል አለ። ዕውሮች ያያሉ ይላል። አንድ ያስደነቀኝ ነገር ልንገራችሁ። በመጽሐፍ ቅዱስ ውስጥ ሙታን ያስነሱ ሰዎች ብዙ ናቸው አይደለም? አንብባችኋል። እነ ጴጥሮስ አስነስተዋል። በብሉይ ኪዳን እነ ኤልሳ አስነስተዋል። እነ ኤልያስ አስነስተዋል። የሞተ ሰው። በተለያየ ችግር ውስጥ ያሉ ሰዎች ብዙዎች መፍትሄ ሲሰጡ ታያላችሁ። የሚያስደንቀው ነገር ግን አይነ ስውር የፈወሰ ካለ ኢየሱስ የለም። ከእናቱ ማህፀን ጀምሮ እውር የሆነው የተወለደ ሰው የፈወሰው ኢየሱስ ብቻ ነው። ሃሌሉያ። ስለዚህ የክርስቶስ የመምጣቱ እንደ አንድ ምልክት፣ ክርስቶስ እንደሆነ እንደ አንድ ምልክት የተነገረው ቅድምም እንደነገርኳችሁ ለእውሮች ማየትን መስጠቱ ነው። ይሄ እንግዲህ መንፈሳዊ ይዘትም አለው፣ ግን በዋናነት አሁን ይህንን ነው ልናገር የፈለግኩት። እና ትዝ ይላችሁ እንደሆነ መጥምቁ ዮሐንስ ወህኒ ቤት ከገባ በኋላ ኢየሱስ ነው አይደለም የሚል ውዥንብር ተፈጠረበት። አይደለም? ታስታውሳላችሁ። አንተ ነህ የምትመጣው ወይስ ሌላ እንጠብቅ ብሎ ልኳል። እንደውም ሉቃስን ስናጠና ባለፈ አንስተነዋል። ምናልባት ከገጠመው መከራ የተነሳ ነው ግራ የገባው እንጂ ለሕዝብ ያስተዋወቀው እኮ ዮሐንስ ነው ኢየሱስን መጀመሪያ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ እርግብ በላዩ ላይ ሲያርፍ የላከኝ እንደዚህ አይነት ምልክት ስታይ እሱ ነው ብሎኛል ብሎ ለሕዝብ ያስተዋወቀው ኢየሱስን ዮሐንስ ነው። ዛሬ ግን ከገጠመው የሕይወት ፈተና ካለበት መከራ የተነሳ ጠፍቶበታል። አንተ ነህ ወይስ ሌላ እንጠብቅ ብሎ ለኢየሱስ መጥተው ሲነግሩት ኢየሱስ የነገራቸው ይሄን ነው። እውሮች ያያሉ፣ ደንቆሮች ይሰማሉ፣ አንካሶች ይዘላሉ ብላችሁ ንገሩት አላቸው። ሃሌሉያ። በዛ ያውቃል እና ያን ሲነግረው እውነትም ዮሐንስ እንደገባው እናስባለን። እሺ፣ በአራተኛ ደረጃ በዚህ ሰው ሕይወት የምናየው ግልጽ የሆነ ጥያቄ ነበረው። ሃሌሉያ። ጸሎት ስንጸልይ አንዳንዴ ለእኛም አልገባንም፣ ለጌታም አይገባውም። ምን እንደምንጸልይ አይታወቅም። አንዳንድ ጊዜ ግልጽ የሆነ ርዕስ ይዞ በእግዚአብሔር ፊት መቅረብ ይገባል። ለምን? ለማመስገንም የሚረዳው እሱ ነው። በኋላ በምንስ ርዕስ ይመሰገናል? አይደለ? ምን እንደተደረገልህም ማወቅም አይቻልም። በተለይ ጾም ጸሎት በግላችሁ እንደዚህ ይዛችሁ ስትገቡ በቃ specific የሆነ ነገር መያዝ ተገቢ ነው። አንደኛ ይሄ ነገር ያስፈልገኛል፣ ሁለተኛ ከዚህ ነገር እከሌን ነፃ እንድታወጣው ብቻ በርዕሳችሁ መጻፍ ወይም መለየት አለበት። ይሄ ሰው ድሃ ነው ብለናል። ብዙ የህይወት ችግር አለው። ሌላ ጥያቄ ግን አንድ ርዕስ ነው ያለው፣ እሱም ዓይኔን ክፈት የሚል ነው። ምን ላደርግልህ ትወዳለህ አለው ጌታ። ደግሞ የሚገርማችሁ ጌታም ጠየቀው፣ ምን ላደርግልህ ትወዳለህ ተብሎ ሲጠየቅ አይ ዘንድ ነው ያለው። በቃ ሌላ ርዕስ የለኝም፣ ይሄ ነው ርዕሴ። የብዙ ነገሬ እንቅፋት፣ ግራና ቀኙን እንዳላይ፣ ሰርቼ እንዳልበላ፣ ከሌላ ሰው ጋር እኩል እንዳልኖር ታች ያደረገኝ እሱን ነው። የሰው እጅ እንዳይ ያደረገኝ እሱን ከነቀልክልኝ ሌላ አልፈልግም አለ። ጌታም እይ ያለው ዓይኖቹ እንደተከፈቱ መጽሐፍ ቅዱስ ይነግረናል። እንዴት ደስ ይላል! የሁላችሁ ሰይጣን ዛሬም ግድ የዓይን ዕውርነት በስጋ መታወርን ብቻ ማሰብ የለብንም። በዓለም ያሉ ሰዎች መንፈሳዊ እውርነት እንዳለባቸው መጽሐፍ ቅዱስ ይናገራል። ጳውሎስ እንዳውም ነግሮናል በቆሮንቶስ ላይ፣ የዚህ ዓለም አምላክ የማያምኑትን ሀሳብ አሳወረ የሚል ቃል አነበባችሁ። ዓይኑ የታወረ ማየት እንደማይችል ሀሳቡ የታወረ ደግሞ ማሰብ አይችልም። እና ሰይጣን የብዙዎችን አእምሮ እንዳሳወረ መጽሐፍ ቅዱሳችን ይነግረናል። ስለዚህ ወደ ክርስቶስ በመምጣት ሊበራላቸው የልቦናቸው ዓይኖች ሲበሩ አላለ ጳውሎስ። ልክ የልቦናቸው ዓይኖች የሚበራው መንፈሳዊ ዓይናቸው መታየት ማየት የሚችለው ወደ ክርስቶስ ሲመጡ ነው። እና ክርስቶስ ብቻ ለዚህ መፍትሄ የስጋውም ይሁን የመንፈስ መስጠት የሚችለው እሱ ነው። እሺ፣ ወደ አምስተኛው ስንመጣ ይሄ ሰው ዓይነ ስውርነቱ ከበራ በኋላ ሌላ ወደ ሲመኘው ወደ ኖረው ነገር አልሮጠም፣ ኢየሱስን ተከተለው ይላል። ሃሌሉያ! እና በጣም ደስ ይላል። እና እግዚአብሔርን እያከበረ ተከተለው ይላል። ቁጥር 43 ላይ በዚያን ጊዜም አየ፣ እግዚአብሔርንም እያከበረ ተከተለው፣ ሕዝቡም ሁሉ አይተው እግዚአብሔርን አመሰገኑ ይላል። ከዚህ ሰው የምንማረው ሌላውና እንግዲህ ትልቁ ነገር እንደነገርኳችሁ በሚደረግልን በየትኛውም መልካምነት እግዚአብሔርን ማክበር መቻል አለብን። ትንሹንም ትልቁንም ያደረገልን ጌታ ነው። አሜን በሉ እስቲ። ለዚህ ታውቃላችኋል፣ ጌታ ነው። ጌታ እንድናከብርበት ያስፈልጋል። አንዳንዴ ይኸውላችሁ በዓለም እያለን ያልሆነ ነገር አሁን ከሆነ ወይም አማኝ ባንሆን ሊሆን የማይችል ነገር አሁን ከሆነ በጌታ ምክንያት ነው። ትንሽ ላብራራ። ለምሳሌ ተፈላጊነታችን ይጨምራል። አንዳንዴ ታውቃላችሁ፣ ተፈላጊነታችን በዙሪያ ያለው በጣም ከጌታ የጌታ ስለሆነ ነው። አንዳንዴ ሰይጣን ሊያዋርደን ነው፣ ይፈልጓችኋል በብርቱ የሚል ቃል አነበባችሁ? ሊያወርደን ነው። አንዳንዴ ደግሞ ከእግዚአብሔር የሚሆንበት ጊዜም አለ፣ መፈለጋችን በመልካም ማለት ነው። እና ግን ሰይጣን በተለይ ይጠቀምበታል። እስራኤል አንድ ጊዜ የተበላሸ ኑሮ ስትኖር እግዚአብሔር ምሳሌ የሰጣት በጣም ሁሌ የሚገርመኝ ነው። ምን አላት? በደም ተለውሰሽ ሳለሽ በሕይወት ኑሪ ያልኩሽ አላት። አነሳውሽና አጠብኩሽ አላት። በጨው አሸሁሽ አላት። ከዛ አሳመርኩሽ አላት። እንዲህ የሚል ቃል አለ። ውበትሽ ፍጹም ነበርና ዝናሽ በምድር ሁሉ ወጣ አላት። እኔ ነኝ ስላነሳሁሽ፣ ስላጠብኩሽ፣ ስላሳመርኩሽ ዝናሽ ወጣ አላት። አማርሽ አላት። ከኔ የተነሳ ውብ ሆንሽ አላት። ግን አላት ከየከትከታው ዛፍ ስር ሄደሽ ከአሕዛብ ጋር ተጋደምሽ። አያ ውበቷን እግዚአብሔር የሰጣትን መልካም ነገር abuse አደረገችው፣ አበላሸችው። እና ይሄ ሰይጣን ያደርገዋል። መልካምነቱ የጌታ በእኛ ላይ ሲመጣ ለእግዚአብሔር ክብር ነው ማዋል ያለብን። መጠንቀቅ ያስፈልጋል። እኛ ልዩ ሰዎች ስለሆንን አይደለም። አገር ቤት እያለሁ እህቶች በተለይ በጣም ፈተና ይገጥማቸዋል። በቃ እዛ ይመጡና ይነግሩኛል እንደ አገልጋይ፣ በቃ እኔ ያው በጌታ ነኝ ግን አንድ ወንድም አለ፣ ጥሩ ነው፣ life ኡ እንደዚህ ነው ምናምን እና እንዴት ነው ብዬ ጠለቅ ብዬ ስጠይቅ መንፈሳዊ ነገር ብዙ የለውም፣ ግን ኑሮው ጥሩ የሆነ ሰው ነው። መኪና ይዞ ምናምን አልፎ አልፎ ይሸኛቸዋል ምናምን። ደግሞ መኪና ታውቃላችሁ እንደ ሀገር ቤት አይደለም። እና እዛ ቆመው ይዘውት ይመጣሉ፣ ይጋብዙታል። ና church እሺ ይላል። በቃ ይመጣና እሱ አያውቅም፣ ያያል፣ ገባል፣ ምን እንደሚደረግ አያውቅም። እና ያው በቃ church መጥቷል ብለው ብቻ አጠጋግተው ጎትቶ ሊያስገቡት ይፈልጋሉ። ከዛ እኛ ደግሞ ነው እንላለን፣ እንደ ይሄማ ትክክል አይደለም፣ በእግዚአብሔር ነገር ነው እንላለን። አንዳንዱ ይሰማል፣ አንዳንዱ አይሰማም። ውጤት ላይ ጥሩ አይሆንም። ምን ልነግራችሁ ፈልጌ ነው፣ abuse እንዳናረገው የእግዚአብሔርን ክብር በላያችን ላይ የሚቀመጠውን እሱን ለማክበሪያነት ካልተጠቀምን ሰይጣን ገዳይ ነው። ይሄን እወቁ፣ ፈንጂ ነው። ጌታ ይባርካችሁ። እና እንግዲህ በእያንዳንዱ በህይወት ገጽታችን ላይ ሌላው ለምሳሌ የሆነ ዝግጅት ያደርጉና ይጋብዛሉ እኛን አገልጋዮቹን። አንዳንዴ የማይጠበቅ ነገር ሊያነካኩን የሚፈልግ ነገር ላይ ይጋብዙናል። ምንድን ነው ስንል ምንም ችግር የለም አንተ እኮ በቃ ምግቧን በላ አድርገህ ሹልክ ብለህ ነው የምትወጣው ምናምን ብለው አሳምረው ይጠሩሃል። አንተም okay ምግቡን በላ ብለህ ስትሄድ በቃ እዛ ዝብርቅርቅ ያለ ነገር ገብተህ ጭንቅላትን አቆሽሸ ምናምን። ከዛ በፊት እኮ በዓለም ብትሆን አይጠሩ ገባል። ማንም ሊጠራ አይችልም። አንድ ጓደኛዬ በቅርብ አግብቷል እና ያው ጥሩ የእግዚአብሔር ነገር አለበት። የመጣው ሰባኪ ያለ እሺ እንዴት ነው ቆሞ እየሰበከ እንግዲህ በጣም ብዙ መኪና ነበር አዲስ አበባ ውስጥ በሱ ሰርግ ሲያጅበው የነበረው። ከዛ ምን አለው፣ ጌታ ነው እንዲያከበረ ይኸው ናዝሬት ብትሆን ኖሮ በሁለት DX ነበር የምትዳረው። ሁለት DX በኋላ አጅቦ በቃ ጨብጭቦ የሰፈር ሰው ነው በቃ የሚድርህ ነበር አለው። ጌታ ግን ዛሬ ይኸው የመኪናው ቁጥር ምናምን እንዳይታወቅ አድርጎ ድሮሃል። ምን ልለው ጌታ ነው ክብራችን፣ እግዚአብሔር ይባረክ። ግን መጠበቅ ያስፈልጋል እና በርጤሜዎስ ከጌታ ይሄን አግኝቷል። እንግዲህ ስንጨምቀው በአንደኛ ደረጃ ኢየሱስን የእግዚአብሔር ልጅ ብሎ የጠራው መሲህ መሆኑን ስላወቀ ነው ወይም ስለገባው ነው። ሁለተኛ ይህ ሰው በደለኛ እንደሆነ አምኖ ነበር፣ በምህረት ነው የጠየቀው። ሶስተኛ ዙሪያው ያሉ እንዲተው ቢነግሩትም አልሰማቸውም። አራተኛ ግልጽ የሆነ ጥያቄ ነበረው። አምስተኛ እግዚአብሔርን እያከበረ ነው የተከተለው፣ የተሰጠውን ነገር በትክክል ተጠቅሞታል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እንጸልያለን።